አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ራህመት እዝነት አይለያችሁ ኢንሻአላህ። ሀገራችንንም ሰላም ያድርግልን። በእስር ቤት የሚሰቃዩትንም አላህ ሱብሃነሁ ወተዓላ ለሀገራቸው ያብቃቸው ኢንሻአላህ። እንደተለመደው የኬክ አሰራር ይዤ መጥቻለሁ። የኬክ ቸኮሌት አሰራር ኢንሻአላህ የሚያስፈልጉትን ግብአቶች ነግራችኋለሁ። እኔ አድርገዋለሁ ግን አንድ ብርጭቆ ዘይት፣ አንድ ብርጭቆ ስኳር፣ አምስት እንቁላል፣ baking powder አንድ ማንኪያ በትልቁ፣ ቫኒላ በትንሹ ማንኪያ፣ ዱቄት አንድ ብርጭቆ ተግማሽ። ኢንሻአላህ ወደ አሰራሩ እንሄዳለን ማለት ነው። ውድ ጓደኞቼ ተመልሼ መጣሁኝ። ዘይቱን ስኳሩንና በ baking ቫኒላውን አንድ ላይ አድርጌ ተንቁላሉ ጋር ፈጭቸዋለሁ ማለት ነው። ኢንሻአላህ አሁን ደግሞ ዱቄቱንና baking powder እናደርጋለን ማለት ነው። ተመልሼ እመጣለሁ ፈጭቼ ማለት ነው። ውድ ጓደኞቼ እንደዚህ አድርጌ እንትን ብየዋለሁ ማለት ነው፣ ፈጭቸዋለሁ። አሁን ወደ ሲኒያው ላይ እንገለብጠውና ትንሽ አስቀርተን ትንሽ እያስቀርተን አንድ ማንካ ቸኮሌት ጋር በዚህ ማለት ነው። አንድ ማንካ ቸኮሌት ጋር አድርገን እንፈጫለን ማለት ነው። ኢንሻአላህ ተመልሼ እመጣለሁ። ውድ ጓደኞቼ ያንትኑን ሁሉንም አደባልቄ ከፈጨ በኋላ ሲኒያው ላይ አድርጌ ትንሽ ተንትኑ አስቀርቼ አንድ ማንኪያ ቸኮላት አድርጌ ቸኮሌታ እንትን አልኩት ማለት ነው። አሁን ከላይ ከላይ አድርገዋለሁኝ። ኢንሻአላህ ፍሮን ውስጥ ገብቶ ተፍሮን ሲወጣ ደግሞ አሳያችኋለሁ። ውድ ጓደኞቼ ይሄን ይመስላል የሰራሁት ኬክ ተፍሮን አወጣሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።